ኢዜማ፣ መኢአድና እናት ፓርቲዎች በኢትዮጵያ የመሬት አስተዳደር ባለሙያዎች ማህበር በተዘጋጀ መድረክ በመሬት ፖሊሲና አስተዳደር ዙሪያ ክርክር አድርገዋል። የሶስቱም ተፎካካሪ የፖለቲካ ፓርቲ ተወካዮች በቀጣዩ ምርጫ አሸንፈው መንግስት ቢመሰርቱ መሬት በግል ባለቤትነት እንዲተዳደር የሚያስችል የመሬት ፖሊሲን እንተገብራለን ብለዋል።
የመላው ኢትዮጵያ አንድነት ድርጅት መጀመሪያውኑ መሬት የግለሰቦች ነው ብሎ ነው የሚያምነው። በግለሰቦች የሚያዙ፣ በከተማም ይሁን በገጠር በግለሰብ መያዝ ያለበት ቦታ በግለሰብ ይያዛል ብሎ ያምናል።
ህገ መንግስታችን አንቀጽ 40 ንዑስ አንቀጽ 3 እና 2 በሁለት ነገር ይደነግጋሉ። አንቀጽ 40 ንዑስ አንቀጽ 3 መሬት የህዝብና የመንግስት ነው ብሎ ይደነግጋል። በተጨባጭ ግን አሁን ያለንበት ሁኔታ መሬት የህዝብም የመንግስትም አይደለም። መሬት የህዝብም የመንግስት ቢሆን ኖሮማ ዜጎች መሬት መሸጥ መለወጥ በቻሉ ነበር። መሬት የነሱ ስላልሆነ በተጨባጭ መሸጥ መለወጥ በንብረታቸው ላይ እንዳሻቸው ማዘዝ አይችሉም። የመንግስትም አይደለም። የመንግስት ያልሆነበት በመንግስት ስም የመንግስት ሹማምንቶች መሬት ላይ እንደፈለጋቸው የሚያዙበት ስርዓት ተበጀ እንጂ በእርግጥም መንግስት ከመሬት ማግኘት የሚገባውን ጥቅም በአግባቡ እያገኘ አይደለም።
እናት ፓርቲ የመጠቀም መብት ብቻ ሳይሆን ሁሉንም የንብረት የተስፋፋ መብቶች ማለትም መሸጥ፣ መለወጥ፣ መጠቀም፣ ማውረስ፣ አስይዞ መበደር መብትን እንደ እናት ፓርቲ ሁሉንም መብቶች እንዲከበሩ ይደረጋል። እናት ፓርቲ መሬትን የምንመለከተው ኢኮኖሚያዊ ፋይዳውን እንጂ ፖለቲካዊ ፋይዳውን አይደለም።
የፓርቲ ተወካዮች ከመሬት ጋር ተያይዘው የሚነሱ ችግሮች ምንጫቸው ህገ መንግስታዊ ድንጋጌዎች በመሆናቸው የህገ መንግስቱ አንቀጾች ማሻሻያ አስፈላጊነትን አንስተዋል።
የኢዜማ አቋም የመሬት ጉዳይ በህገ መንግስት ስለታሰረ ህገ መንግስቱ መሻሻል አለበት።
የመላው ኢትዮጵያ አንድነት ድርጅት መኢአድ መንግስት ሆኖ ቢመረጥ ዜጎቻችን ህገ መንግስቱ ተቀይሮ መሬት የግለሰብ፣ መሬት የወል፣ መሬት የመንግስት የሚሆንበትን ለአንዴና ለመጨረሻ ጊዜ ለኢትዮጵያውያኖች ህገ መንግስት የማያጨቃጭቅ፣ ለህዝብና ለትውልድ ቀጣይ የሚሆን ህገ መንግስት በማርቀቅ ይሄ ችግር እንዲፈታ ሳያሰልስ ይጥራል።
የመሬት ባለቤትነት ለግለሰቦች ባለመፈቀዱ ምርታማነትን ማሳደግ እንዳልተቻለም የፓርቲ ተወካዮች በክርክራቸው አንስተዋል።
ባለቤት ስላልሆነ፣ ገበሬው የእሱ ስላልሆነ ከነገ ዛሬ እነቀላለሁ ብሎ ስለሚያስብ በዘላቂነት መሬት የሚለማበት ሁኔታ ሊፈጠር አልቻለም።
መሬት በመንግስት ብቸኛ ባለቤትነት ተይዞ መቀጠሉና እንዳይሸጥ እንዳይለወጥ መከልከሉ በሀገራችን መሰረታዊ የኢኮኖሚ መዋቅራዊ ሽግግር እንዳያመጣና የሀገራችን ኢኮኖሚ ወደ አምራችነት ኢኮኖሚ እንዳይሸጋገር አድርጎታል።
ኢዜማና መኢአድ የመሬት አስተዳደር ለሀገሪቱ መሪ ተጠሪ ሆኖ እንደሚደራጅም ጠቁመዋል።
ኢዜማ የመሬት አስተዳደሩ በኤጀንሲ እንዲመራ ይፈልጋል። በፖሊሲያችን በግልጽ አስቀምጠነዋል። በኤጀንሲ ተጠሪነቱም ለጠቅላይ ሚኒስትሩ የሆነ ኤጀንሲ፣ የመሬት ኤጀንሲ እንዲኖረን ይፈልጋል።
መሬት ተጠሪነቱ በዋነኝነት presidential ነው። እኛ ቀጥታ ፕሬዚዳንቱ ወይም በፓርቲው መጀመሪያ አካባቢ ሊመረጥ ይችላል፣ ግን ቀጥታ በህዝብ ነው የሚመረጠው እና ተጠሪነቱ እነዚህ ጉዳዮች በመንግስታዊ መዋቅር ሆኖ በህግና በስርዓት ስለሚተዳደር ምንም አይነት ችግር ቢኖር በዛ መልኩ ይፈታል ማለት ነው።
ሶስቱም ተፎካካሪ ፓርቲዎች በልዩ ሁኔታ የሚቀመጥና በመንግስት የሚተዳደር መሬት እንደሚኖርም ተናግረዋል።